ከደቡብ ሱዳን ፈራሚነት በኋላ ወደ ስራ የገባውን የናይል ተፋሰስ ሀገራት የጋራ ትብብር ኮሚሽን ስራን ለማደናቀፍ በአንዳንድ ሀገራት የሚደረጉ ጥረቶችን በቅርበት እንደሚከታተል የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ይህን ያለው ግብጽ ከናይል ተፋሰስ ሀገራት የጋራ ትብብር ኮሚሽን በተቃርኖ የሚቆምና የኢኒሼቲቭ አባል ሀገራትን የጦር ካውንስል እንዲመሰርቱ የሚያግዝ ጥምረት ለመፍጠር እየሞከረች ነው በሚል የወጡ መረጃዎችን በማንሳት ከጋዜጠኞች ለቀረበለት ጥያቄ ነው።
ይህና ሌሎችም ዲፕሎማሲያዊ ጉዳዮች የተነሱበትን የሚኒስቴር መስሪያ ቤቱን መግለጫ አቤል አበበ ተከታትሎታል። ወደ ዝርዝር ዘገባው እናልፋለን።
ከሰሞኑ አዲስ አበባ ባስተናገደቻቸው የኮንፈረንስ ቱሪዝም ጉባኤዎች ውጤታማነት እንዲሁም በኢኮኖሚ ዲፕሎማሲ በኩል ስለተሰሩ ወቅታዊ ስራዎች ማብራሪያ የተሰጠበት የዛሬው የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ የዜጋ ተኮር ዲፕሎማሲ ውጤቶችም የተብራሩበት ነበር። በዚሁ መግለጫ ላይ ከቀን ወደ ቀን ግለቱ እየበረደ ያልሆነው የሶማሊያ መንግስት ባለስልጣናት መግለጫና የቃላት ጦርነትን በተመለከተ የኢትዮጵያ መንግስት እነዚህን ሁኔታዎች እንዴት እየተመለከታቸው ነው በሚለው ጉዳይ ላይ ያተኮሩ ጥያቄዎች ደግሞ ከጋዜጠኞች ተነስተው ነበር። ከሰሞኑ የተፈጠሩትን ሁለት ጉዳዮች እንኳን ብንመለከት ሶማሊያ በውጭ ጉዳይ ሚኒስትሯ አህመድ ሞአሊም በኩል በቤተ መንግስቷ ውስጥ የነበረውን የኢትዮጵያ ኤምባሲ ከቦታው በማስወጣት ከ2006 የፈረንጆቹ ዓመት በፊት ወደ ነበረበትና አሁን አገልግሎት ወደማይሰጠው ስፍራ ለመመለስ መወሰኗን አስታውቃ ነበር። ይህ እንዳለ ሆኖ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት በሶማሊያ የሚሰማራው የኢዩሶም ኃይል ውስጥ የሚሳተፉ አገራት የሀገሪቷን ሉዓላዊነት የሚያከብሩ ብቻ ይሆናሉ ማለቱን ተከትሎ የሶማሊያው የጦር ሚኒስትር አብዱልቃድር ሙሐመድ ኢትዮጵያ ሉዓላዊነታችንን የጣሰች አገር በመሆኗ በዚህ ስምሪት ውስጥ እንድትካተት አንፈልግም ማለታቸው ተዘግቧል። ለእነዚህ ጉዳዮች በተናጠል ምላሽ ያልሰጠው የኢፌዴሪ የውጭ ጉዳይ ሚኒስቴር ከሀገሪቱና ከህዝቦቿ ጋር ያለኝን የዘመናት ወዳጅነት ለማጽናት ስል ራሴን ከእንካ ሰላምቲያ እቆጥባለሁ ነው ያለው።
በየጊዜው ሁኔታዎችን ለማባባስ የሚሰነዘሩ ጠብ አጫሪ አካሄዶች ተከትለን እንካ ሰላንቲያ የመግባት ፍላጎቱም የለንም። ለብሔራዊ ደህንነታችን ስጋት እንዳይሆንና እስካሁንም በተከፈለው መስዋዕትነት የተገኙ ድሎች እንዳይቀለበሱ በየትኛውም ሁኔታ አልሸባብን አሸባሪውን ቡድን የማዳከም ስራ የሚቀጥል ይሆናል።
በሌላ ጉዳይ ደግሞ በቅርቡ የደቡብ ሱዳንን መፈረም ተከትሎ ወደ ስራ የገባውን የናይል ተፋሰስ አገራት የጋራ ትብብር ኮሚሽን ጉዳይ ላይ አይኗን ጥላለች የምትባለው ግብጽ የተፋሰሱ አባል አገራት ካቋቋሙት የትብብር ማዕቀፍ በትይዩ የሚቆምና የኢኒሼቲቭ አባል አገራት የሚሳተፉበት የጦር ካውንስል እንዲመሰረት እየጣረች ስለመሆኗ የሚያትቱ መረጃዎች ወጥተው ነበር። ግብጽ ይህንን የሀገራት ትብብር ማዕቀፍ የጸጥታ መዋቅር ለመዘርጋት እንዲሁም አዲስ ህብረት ለመፍጠር እየተጠቀመችበት ነው የሚሉትን መረጃዎች በመንተራስ ጥያቄ የቀረበለት የውጭ ጉዳይ ሚኒስቴር የሰጠው ምላሽ ይህ ነው።
አንድ አባል ያልሆነ ሀገር ስብሰባ ስለመጥራቱም ሆነ በዛ ዙሪያ እየተደረጉ ስላሉ ዝግጅቶች መረጃው የለኝም። ይህን ሂደት ለማስተጓጎል የሚፈልጉ፣ ለማደናቀፍ የሚፈልጉ ሀገራት ሊኖሩ ይችላሉ። ግን ከነበሩት አጠቃላይ CFA ላይ ካሉ ሀገራት 6 እና 6 በላይ የሚሆኑት ወደው ፈቅደው ይህንን ትብብር ህጋዊ ማዕቀፍ ሰጥተውት ለተግባር የተዘጋጁ የሆኑበት ወቅት በመሆኑ እንዲህ ያሉ እንቅፋቶችን እኛም ብንሆን በቅርብ የምንከታተለው ነው።
ከዜጋ ተኮር ዲፕሎማሲ ጋር በተያያዘ የተሰሩ ስራዎች በተብራሩበት የመግለጫው ክፍል መንግስት ከፍተኛ ወጪ በመመደብ በችግር ውስጥ ያሉና በህገወጥ መንገድ ከሀገር የወጡ ዜጎች ወደ ሀገራቸው እንዲመለሱ የሚያደርገውን ጥረት አጠናክሮ በመቀጠል ከሳውዲ አረቢያና በቀውስ ውስጥ ከምትገኘው ሊባኖስ ዜጎችን እያስመለሰ መሆኑን አሳውቋል።
ከሳውዲ አረቢያ ብቻ ከባለፈው ሚያዝያ 14 ቀን 2016 ጀምሮ እስከ ጥቅምት አጋማሽ ድረስ 94,000 በላይ ዜጎቻችን ተመልሰዋል። አሁንም በመደበኛነት በየሳምንቱ እስከ 300 የሚደርሱ ዜጎቻችን ከሳውዲ አረቢያ ወደ ሀገራቸው በመመለስ ላይ ይገኛል። መንግስት በሊባኖስ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን እንዲሁ ወደ ሀገራቸው ለመመለስ የጀመረውን ጥረት አጠናክሮ ቀጥሏል።
ከዚሁ ጉዳይ ጋር በተያያዘ ኢትዮጵያውያን በአማላይ ጥሪዎች የተነሳ በሳይበር ወንጀለኞች እጅ ላይ እየወደቁባት ስለመሆኑ በተደጋጋሚ የተነገረባት የማይናማርን ጉዳይ በተመለከተ ማብራሪያ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባዩ ነቢያት ጌታቸው በችግር ውስጥ የነበሩ ዜጎችን ከማይናማር ማስመለስ እንደተጀመረም ጠቁመዋል።
በማያንማር የሚገኙ ዜጎች ጉዳይ ነው። እስካሁን በተደረገ ጥረት በአጠቃላይ 31 ዜጎቻችን ከነበሩበት አስቸጋሪ ሁኔታ ውስጥ ወጥተው ወደ ሀገራቸው እንዲመለሱ ማድረግ ተችሏል።